አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የኦሮሞ ነጻነት ሰራዊት በከተሞች ውስጥ ጥቃት ማድረሱን ገለጸም። ጀነራሉ ደግሞ ጦሩ ያለው ፕሮፓጋንዳ ላይ ብቻ ነው ሲሉ ተሰምተዋል። ዝርዝሩ ተዘጋጅቷል። የዶናልድ ትራምፕ በዓለ ሲመትና ከወዲሁ እያሳለፏቸው ያሉ ውሳኔዎች መነጋገሪያ ሆነው ቀጥሏል። አቶ ገዱ አንዳርጋቸው በበዓለ ሲመቱ ላይ መገኘታቸውና አቶ ኃይለማርያም ደሳለኝ ደግሞ መጋበዛቸው በኢትዮጵያ በኩል መነጋገሪያ ከሆኑ ጉዳዮች ውስጥ ነው። የዶክተር ቴድሮስ አድሃኖም ተቋም ደግሞ ለትራምፕ የመጀመሪያው ውሳኔ ምላሽ ሰጥቷል። በስፋት የምንቃኘው ጉዳይ ይሆናል። በትግራይ ክልል ርዕሰ መዲና መቀለ ዛሬ ሂጃቧን ትለብሳለች፣ ትምህርቷንም ትማራለች የሚል ሰላማዊ ሰልፍ ተደርጓል። አቶ ጌታቸው ረዳም በጣም የሚያሳዝን ነው፣ የትግራይን ሕዝብ አንድነት በሚያጠናክር መልኩ እንዲፈታ ይደረጋል ሲሉም ገልጸዋል። ይህንንም ትሰማላችሁም። ጄኔራሉ ኢትዮጵያውያንና ሶሪያውያን ተዋግተውናል ሲሉ አሳወቁ። እየፈረሰች ባለችው ሀገር ጦርነት ውስጥ ኢትዮጵያውያን ስማቸው ተደጋግሞ መነሳቱም ቀጥሏል። ተጨማሪውን ይዘናል። ባለፉት 5 የብልጽግናው ዓመታት የኢትዮጵያ አጠቃላይ ዕዳ የ25% ጭማሪ ማሳየቱ ተሰማም። አጠቃላይ የሀገሪቱ ዕዳም 69 ቢሊዮን ዶላር እንዲጠጋ ብልጽግናው አድርጎታል። ሌላኛው መረጃችን ነው። ሐማስ እና እስራኤል የተኩስ አቁም ስምምነት ከደረሱ ወዲህ ከ1500 በላይ እርዳታን የጫኑ ተሽከርካሪዎች ወደ ጋዛ ገቡም። ይሁን እንጂ በርካታ ተሽከርካሪዎች እርዳታውን እየተዘረፉ ነው ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የኦሮሞ ነጻነት ሰራዊት በከተሞች ውስጥ ጥቃት ማድረሱን ገለጸም። ጄኔራሉ ደግሞ ጦሩ ያለው ፕሮፓጋንዳ ላይ ብቻ ነው ሲሉ ሰምቷል። በኦሮሚያ ክልል የነጻነት ሰራዊቱ አመራር ነበሩ የተባሉ ሰኚ ነጋሳ ጋር የሰላም ስምምነትን የብልጽግናው መንግስት ፈርሞም በክልሉ ሰላም ሰፍኗል የሚለው ማብራሪያ በአገዛዙ ልሳናት በኩል በሰፊው በተነገረ ማግስት ጀምሮም የኦሮሞ ነጻነት ጦር ደግሞ ጠንካራ የተባሉ ዘመቻዎችን ነው የከፈተው። ይህንን ተከትሎም የመከላከያ ሰራዊት ካምፖች ላይ ጥቃቶች ደርሰዋል። ዋና መንገዶችን የቆረጡ የተኩስ ልውውጦች ጭምርም ተከናውነዋል። ጭቾ ሚናካዮ ወይንም የዓላማ ጽናት ዘመቻ የሚል ስያሜ የሰጠውን ይህንን ዘመቻውን እንደቀጠለ የሚገልጸው የነጻነት ሰራዊቱም በከተሞች ውስጥ ጭምር በመግባት ጥቃት መፈጸሙንም አሳውቋል። ባለፉት 2 ቀናትም በሜታሮቢና ጀልዶ ወረዳዎችም በከተሞች ውስጥ ጭምር ፈጸምኳቸው ባላቸው ጥቃቶች ከ100 በላይ የሚቆጠሩ የመንግስት ወታደሮችን ገድሎ በርካቶችንም እንዳቆሰለ ነው ያሳወቀው። ተማረኩ ያላቸውን የሰራዊት አባላትንም አሳይቷል። በምዕራብ ጉጂ ዞን በቡሌ ሆራ ወረዳ ሀዳ ሎጋ ካምፕ ላይ ያደረስኩት ያለውን ጥቃት ተከትሎ ደግሞም በደርዘን የሚቆጠሩ ወታደሮችን ለሰብአዊ ጉዳት መዳረጉን ነው ይፋ ያደረገው። በክልሉ ከሰሞኑ ከቀጠሉት ውጊያዎች በተጨማሪም ያልታጠቁ ሰዎች በአደባባይ ሲረሸኑ የሚያሳዩ ቪዲዮዎችም መነጋገሪያ ነበሩ። በፈንታሌ ወረዳ ደግሞ ከ3 ዓመታት በፊት የእነ አቶ ሽመልስ አብዲሳ ገዳይ ቡድን ጫካ ውስጥ በጥይት ከረሸናቸው አባገዳዎች የተረፉት በመንግስት አካላት ታግተው ከተወሰዱ ከ2 ሳምንታት በላይ ጊዜ ማስቆጠራቸው መገለጹ የሚታወስ ነው። ይህ በእንዲህ እንዳለም ትናንት በዱግዳ ወረዳ መቂ ከተማ ባለ አንድ ሬስቶራንት ውስጥ ጥቃት ተከፍቶ እንደነበር ተሰምቷል። የደረሰው ሰብአዊ ጉዳት በውል ባይታወቅም የአካባቢው አመራሮች ግን በስፍራው ነበሩም ነው የተባለው። በክልሉ ጥቂት የማይባሉ አካባቢዎች ላይ ያለው ነባራዊ ሁኔታ እንዲህ ያለ ቢሆንም የአገዛዙ ባለስልጣናትና ጀነራሎች ግን ክልሉ ሰላም ነው አሊያም ተፋላሚዎቻችን አብቅቶላቸዋል ሲሉ ነው የሚሰሙት። ወደ ወለጋ ከሰሞኑ ያቀኑት ጀነራል ዘውዱ በላይም ታጣቂዎች እየተፍጨረጨሩ ነው ስለማለታቸው መዘገባችን የሚታወስ ነው። ሌትናንት ጀነራሉ በየዕለቱ ወታደራቸውን ስምሪት ሰጥተው እየተዋጓቸው የሚገኙትን እነዚህ ኃይሎች ያሉት በፕሮፓጋንዳ ብቻ ነው ሲሉም ነው የተሰሙት። የዶናልድ ትራምፕ በዓለ ሲመትና ከወዲሁ እያሳለፏቸው ያሉ ውሳኔዎች እያነጋገሩ ቀጥሏል። አቶ ገዱ አንዳርጋቸው በበዓለ ሲመቱ ላይ መገኘታቸውና አቶ ኃይለማርያም ደሳለኝ ደግሞ መጋበዛቸውን በኢትዮጵያ በኩል መነጋገሪያ ከሆኑ ጉዳዮች ውስጥ ይገኙበታል። የዶክተር ቴድሮስ አድሃኖም ተቋም ደግሞ ለትራምፕ የመጀመሪያው ውሳኔ ምላሽ ሰጥቷል። በትናንቱ ድግስ ትራምፕ የጠሯቸው እንግዶች ጉዳይ ማነጋገሪያው አልቀረም።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ እንድትጋበዝ ይሁን በሚል ሊገኙበት አቅደውት በነበረው በዚህ መርሃ ግብር ላይ ሳይጠሩ ቢቀሩም በዛው በአሜሪካ ያሉትና የቀድሞ አማካሪያቸው የአሁኑ ተቃዋሚያቸው አቶ ገዱ አንዳርጋቸው ግን ተገኝተዋል። በእርግጥ በበዓለ ሲመቱ ላይ በበርካታ ሀገራት የሚንቀሳቀሱ ተቃዋሚ ግለሰቦችም ተሳትፈዋል። የአስመራው መንግስት ተቃዋሚዎች ከናይጄሪያ ቢያፍራና ሌሎችም ጥሪ እንደተደረገላቸውም ተሰምቷል። ሌላኛው መነጋገሪያ የሆኑት ደግሞ የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ሲሆኑ መገኘታቸው ባይረጋገጥም ጥሪው ግን እንደደረሳቸው ዴይሊ ትረስት ከቀናት በፊት አስነብቦ ነበርም። አፍሪካ ሌጋሲ ኢንስቲትዩትን በመወከል ነው በፕሮግራሙ ላይ እንዲገኙም ከሌሎች አፍሪካውያን ግለሰቦች ጋር ጥሪ ቀርቦላቸዋል ሲል ገልጾም የነበረው። የሆኖ ሆኖ ትራምፕ ገና ከጅምሩ አነጋጋሪ የተባሉ እርምጃዎች ላይ ፊርማቸውን እያስቀመጡ ናቸው። በቀዳሚነት የሚጠቀሰው ደግሞ ህጋዊ ወረቀት ከሌላቸው ወላጆች የሚወለዱ ልጆች አሜሪካዊ ዜግነት እንዲያገኙ የሚያስችለው ህግ እንዲሰረዝ የወሰኑበት ነው። ለሚቀጥሉት 4 ወራትም የተፈናቀሉ ሰዎችን መልሶ ማቋቋም አይኖርም ብሏል። ትራምፕ ጦር ሰራዊቱ ድንበሩን እንዲዘጋም አዘዋል። ለዚህ ደግሞ እንደ ምክንያት ያስቀመጡት አደገኛ የእጽ ዝውውርና ህገወጥ የሰዎች ዝውውር እንደዚሁም ወንጀለኞች ድንበር ጥሰው መግባታቸውን ሲሆን በደቡባዊ ድንበር ተጨማሪ አጥር እንዲገነባም ትዕዛዝ አሳልፏል። ትራምፕ ቲክቶክን በሚመለከት ደግሞ ለሚቀጥሉት 75 ቀናት በአሜሪካ ከእገዳ ነጻ የሚሆንበትን ትዕዛዝ ይፋ አድርገዋል። ፕሬዚደንቱ ሌላኛው የፈረሙበት ትዕዛዝ ማንኛውም የፌዴራል መስሪያ ቤት ቅጥር ለጊዜው እንዲያቆም የሚያዝም ሆኗል። ዶናልድ ትራምፕ ከዚህ በኋላ አሜሪካ ሁለት ጾታዎች ብቻ ነው የምትቀበለው፣ እነዚህም ወንድና ሴት ናቸው ያሉበትን መነጋገሪያ ሆኗል። በመጀመሪያው ቀን የነጩ ቤተ መንግስት ውሏቸው ካሳለፏቸው ውሳኔዎች ውስጥ በዶክተር ቴድሮስ አድሃኖም ከሚመራው የዓለም የጤና ድርጅት አሜሪካን ያስወጣታል ያሉበት ውሳኔ ነው። ትራምፕ ዓለም አቀፉ የጤና ድርጅት ኮቪድ-19ን ለመከላከል ያደረገው ጥረት ላይ ተቃውሞ ነበራቸው። ወረርሽኙ በተከሰተበት ወቅትም መቀመጫውን ጄኔቫ ካደረገው ተቋም የመውጣት ሂደትን ቢጀምሩም ፕሬዚደንት ጆ ባይደን ውሳኔውን ቀልብሰውታል። አሁን ትራምፕ ውሳኔ ያሳለፉ ሲሆን ለዚህ ውሳኔያቸው ደግሞ ተቋሙ ምላሽ ሰጥቷል። አሜሪካ ከድርጅቱ አባልነት ለመውጣት መፈለጓ እንዳሳዘነውም ገልጾ ውሳኔውን መለስ ብለው በማጤን በአባልነቱ አሜሪካ ትቀጥላለች የሚል ተስፋ እንዳለው ነው ይፋ ያደረገው። ይህንን የዓለም የጤና ድርጅትን መግለጫ ተከትሎ ደግሞ የትራምፕ ጽሕፈት ቤት እንድንመለስ ስለሚፈልጉም የሚሆነውን እናያለን የሚል መግለጫ ነው የሰጠው። አሜሪካ የተባበሩት መንግስታት አካል ለሆነው የዓለም የጤና ድርጅት የምትሰጠው ፍትሐዊ ያልሆነ ከባድ ክፍያም ውጤት መሆኑን ትራምፕ የፈረሙት የስራ አስፈጻሚ ትዕዛዝ ያነሳል። ይህ በእንዲህ እንዳለ ትራምፕ ከካፒቶል አመፅ ጋር በተያያዘም ለታሰሩ 1500 አሜሪካውያንም ፕሬዝደንታዊ ይቅርታ አድርጓል። የ2020ውን ምርጫ ውጤት ባለመቀበል ለአመፅ እንዲወጡ የጠሯቸው ደጋፊዎቻቸው በካፒቶል ከአሜሪካ የጸጥታ አካላት ጋር መጋጨታቸውና መታሰራቸውም የሚታወስ ነው። በትግራይ ክልል ርዕሰ መዲና መቀለ ዛሬ ሂጃቧን ትለብሳለች፣ ትምህርቷንም ትማራለች የሚል ሰላማዊ ሰልፍ ተደርጓል። አቶ ጌታቸው ረዳ በጣም የሚያሳዝን ነው፣ የትግራይ ሕዝብ አንድነትን በሚያጠናክር መልኩ እንዲፈታ ይደረጋል ሲሉ ስለ ሁኔታው ገልጿል። በአክሱም ከተማ በሚገኙ ትምህርት ቤቶች ከሂጃብ ክልከላ ጋር ተያይዞም የፍርድ ቤትና የትምህርት ቢሮ ውሳኔን ትዕዛዝ እንዲተገበር የሚጠይቅና በትግራይ እስልምና ጉዳዮች ምክር ቤት የተዘጋጀ ሰላማዊ ሰልፍ ዛሬ በመቀለ ተካሂዷል። በሰልፉም ሴት ሙስሊም ተማሪዎች ወደ ትምህርት ገበታቸው ይመለሱም፣ ሂጃብ መልበስ ሃይማኖታዊ መብትና ግዴታ ነው፣ ሰላምና ፍትህ ለትግራይ፣ መብታችን ይጠበቅልን፣ ከተበዳዮች ጎን እንቁም፣ የፍርድ ቤት ትዕዛዝ ይከበር ወዘተ የሚሉ መፈክሮች ቀርበዋል። ሰልፉ ላይ የተገኙት የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ አደም አብዱል ቃድር ትግራይ የሃይማኖቶች የመቻቻል የነጻነት ተምሳሌት ነች። ይሁን እንጂ ይህንኑ ስልጡንነት ወደኋላ በሚመልስ መልኩም ልጆቻችን ሂጃባቸውን ለብሰው እንዳይማሩም ከዘንድሮ የ12ኛ ክፍል ሀገር አቀፍ ፈተናም እንዲቀሩ ተደርገዋል ብሏል። ችግሩ ሳይባባስ እንዲፈታ ከ2 ወራት በላይ ለዘለቀ ጊዜም የተለያዩ ጥረቶች መደረጋቸውን ያስታወሱት ፕሬዚደንቱም ትምህርት ቤቶቹ የክልሉንና የሀገሪቱን ሕግ በማክበር የሂጃብ ክልከላውን በአጭር ጊዜ ማንሳት አለባቸው። ጥያቄያችን በአጭር ጊዜ ካልተመለሰ ግን እስከ መጨረሻው ድረስ መጠየቃችንን እንቀጥላለን ሲሉ ተናግረዋል። የክልሉ ትምህርት ቢሮ እንደዚሁም ክርስቲያን ወንድሞቻችን ችግሩ ከጅምሩ እንዲፈታ ብዙ ጥረት አድርጋችኋል ያሉት ፕሬዚደንቱም ችግሩ በዘላቂነት እስኪፈታ ድረስም የጀመራችሁትን ትግል አጠናክራችሁ እንድትቀጥሉ ሲሉ ጥሪ አስተላልፈዋል። ይህ በእንዲህ እንዳለ የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ደግሞ የዛሬው ሰላማዊ ሰልፍ አዘጋጆችን መልእክት በጽህፈት ቤታቸው ተቀብለዋል። ፕሬዝደንቱ አቶ ጌታቸው ከጦርነቱ ወጥተን በተነጻጻሪ ሰላም በምንገኝበት ጊዜም ሴት ሙስሊም እህቶቻችን በሂጃብ ምክንያት ከትምህርት ገበታ ሲከለከሉ ማየት በጣም የሚያሳዝን ነው ብሏል። ችግሩ ገና ከጅምሩ ከትምህርት ቤቶቹ አመራሮች ከክልሉ ትምህርት ቢሮ ጋር በመነጋገር ለመፍታት ጥረት ሲደረግ እንደቆየ አንስተውም እዚህ ደረጃ ላይ መድረስ ያልነበረበት ጉዳይ ነው። አሁንም የትግራይ ህዝብን አንድነት በሚያጠናክር መልኩ እንዲፈታ እናደርገዋለን ብሏል። ጉዳዩ ቶሎ መታረም እንዳለበት የሚያግባባን ቢሆንም ከስሜት በጸዳ አስተዋይነትና ዘላቂነት ባለው መንገድ መሆን እንደሚገባ ሁላችንም መገንዘብ ያስፈልገናል ሲሉም አክሏል። ጊዜያዊ አስተዳድሩ ከሂጃብ ክልከላ ጋር ተያይዞ የተነሳ ጥያቄ አጀንዳ መሆን አልነበረበትም ብሎ እንደሚያምን የገለጹት ፕሬዝደንቱም ሰላማዊ ሰልፉ በሰላም እንዲጠናቀቅ አስተባባሪዎቹና ተሳታፊዎቹ ላሳዩ ጨዋ የሆነ ባህሪ ምስጋና አቅርበዋል። በአክሱም አራት የሁለተኛ ደረጃ ትምህርት ቤቶች አሉ። በአራቱ ትምህርት ቤቶች ዘንድሮ ለ12ኛ ክፍል አገር አቀፍ ፈተና የሚቀርቡት ተማሪዎች አሃዝ ደግሞ 1044 ነው። ከነዚህ 1044 ተማሪዎች ውስጥ ደግሞ 17ቱ ሴት ሙስሊም ተማሪዎች ናቸው። ከ17ቱ ሴት ሙስሊም ተማሪዎች ውስጥ ደግሞ ሰባት ሴት ተማሪዎች የ12ኛ ክፍል ፈተናን ለመውሰድ ፎርም ሞልተዋል ይላል ቲክቫህ ትምህርት ቤቶችን በመጠየቅ አገኘሁት ያለው መረጃም። 10 ሴት ሙስሊም ተማሪዎች ግን ከውስጥም ከውጭም በተፈጠረባቸው ተጽዕኖ ምክንያት ፎርም አልሞሉም ሲልም ነው የዘገበው። ይህ ሆኖ እያለም 159 ሴት ሙስሊም ተማሪዎች ከ2017 የ12ኛ ክፍል ሀገር አቀፍ ፈተና ምዝገባም እንዲስተጓጎሉ ተደርጓል የሚለው መረጃ ግን የተሳሳተ ነው የሚል ምላሽ እንዳገኘም ነው ያከለው። ባለፉት አምስት የብልጽግናው ዓመታት የኢትዮጵያ አጠቃላይ ዕዳ 25% ማሻቀቡ ተሰማም። አጠቃላይ የሀገሪቱ ዕዳም 69 ቢሊዮን ዶላር ተጠግቷል። የብልጽግናው ፕሬዝደንት ፓርላማውን ጨምሮ ባገኟቸው አጋጣሚዎች ሁሉ ከሚያነሷቸው ጉዳዮች አንዱም የቀደመው ስርዓት ለሀገሪቱ ያስተላለፈውን ብድር እየከፈልን ነው የኖርነው፣ እስካሁንም ወደ 10 ቢሊዮን ዶላር አካባቢ ከፍለናል በሚል የሚገልጹት ነው። ከሰሞኑ የኢትዮጵያም የ GDP መጠን በ3 ወራት ውስጥ በእጥፍ ማሽቆልቆሉ የዓለም አቀፍ የመገናኛ ብዙሃን ጭምር ትኩረት በሳበበት በዚህ ወቅት የኢትዮጵያ ያለፉት 5 ዓመታት አጠቃላይ ዕዳም 25% ጭማሪ ማሳየቱ ታውቋል። አጠቃላይ ዕዳዋም 69 ቢሊዮን ዶላር መጠጋቱ ነው የተነገረው። ይህ ከፍተኛ የዕዳ መጠን የተመዘገበው እንግዲህም በሀገሪቱ የካፒታል ኢንቨስትመንቱ በተዳከመበት፣ የመሰረተ ልማት ዝርጋታዎችን በቀዘቀዙበት ሁነት ነው። የብልጽግናው አገዛዝ ቤተ መንግስትና ጦርነት ዋነኛ ፕሮጀክቱ በሆኑበት ባለፉት 5 ዓመታት በኢትዮጵያ ላይ ያለውን ዕዳ 25.3% እንዲጨምር በማድረግ 68.9 ቢሊዮን ዶላር አድርሶታል። እስከ ተጠናቀቀው የፈረንጆቹ 2024 መጨረሻ ድረስ የዕዳ መጠኑ የሀገሪቱን አጠቃላይ የሀገር ውስጥ ምርት GDP 33% መሆኑንም የገንዘብ ሚኒስቴር ይፋ ያደረገው ሪፖርት ያመላክታል። በሪፖርቱ ለዕዳ መጠኑ መጨመር በዋናነት የተነሳው ደግሞም አገዛዙ ማሻሻያ የሚለው ለነ IMF እና ዓለም ባንክ የተሸጠው የሀገሪቱ የኢኮኖሚ ፖሊሲና የብር የመግዛት አቅም መዳከምን ነው። ጠቅላይ ሚኒስትር አብይ አህመድ እስከ ቅርብ ሳምንታት ድረስ የኢትዮጵያ GDP ጎረቤቶቿ በሙሉ ተደምረው የማይደርሱበት 207 ቢሊዮን ዶላር ደርሷል ሲሉ ገልጸው ነበር። ባለፉት ቀናት ደግሞ የገንዘብ ሚኒስቴር ይህ የሀገሪቱ ጥቅል ምርት ከእጥፍ በላይ በሆነ አሃዝ ማሽቆልቆሉን ይፋ ማድረጉ የሚዘነጋ አይሆንም። ጀነራሉ ኢትዮጵያውያንና ሶሪያውያን ተዋግተውናል ሲሉ ገለጹ። እየፈረሰች ባለችው ሀገር ጦርነት ውስጥ የኢትዮጵያውያን ስም ተደጋግሞ መነሳቱም ቀጥሏል። ከሰሞኑ ከሱዳን ትልቋ ግዛት ጀዚራ ዋድ ማዳኒ ተሸንፈው የወጡት ለተባበሩት አረብ ኤምሬቶችና ለጠቅላይ ሚኒስትር አብይ አህመድ ይቀርባሉ የሚባልላቸው የፈጥኖ ደራሽ ኃይሉ አዛዥ ጀነራል ሀምዳን ዳጋሎ ሀሚቲ የኤርትራና የኢትዮጵያ በተለይም የትግራይ ተወላጆች እንደዚሁም የኢራን ድሮኖች እንድንሸነፍ ምክንያት ሆነውብናል ብለው ነበር። ይህ ክስ በፈጥኖ ደራሽ ኃይሉ ጀነራል በኩል ብቻ ሳይሆን በሱዳን ጦር ምክትል አዛዥ በኩልም የሚቀርብ ሆኗል። የሱዳን ጦር ሰራዊት ምክትል አዛዥ ጀነራል ያሲር አታም ኢትዮጵያውያንና ሶሪያውያን ዜጎችን ጨምሮ የበርካታ ሀገራት ዜጎች ከፈጥኖ ደራሽ ኃይሉ ጋር ወግነው እየተዋጉ ናቸው ሲሉም በንግግራቸው ማንሳታቸውን የሱዳን የዜና ምንጮች ዘግቧል። ጀነራል አታ ደቡብ ሱዳናውያን ለፈጥኖ ደራሽ ኃይሉ በቅጥረኝነት እየተዋጉ መሆኑን ጦር ሰራዊቱ አስቀድሞ ለሀገሪቱ መንግስት መረጃ ሰጥቶ ነበር በማለት መናገራቸውንም ዘገባቸው አክሏል። ጄኔራል አታ ከፈጥኖ ደራሽ ኃይሎች ተዋጊዎች መካከል 65% የሚሆኑት ደቡብ ሱዳናውያን ቅጥረኞች ናቸው ብለዋልም ነው የተባለው። ጄኔራል አታ ይህንን የተናገሩት ደግሞ የሱዳን ጦር ሰራዊት የጀዚራ ግዛት መቀመጫ ዋድ ማዳኒ ከተማን ከፈጥኖ ደራሽ ኃይሎች ባስለቀቀበት ወቅት በርካታ ደቡብ ሱዳናውያን ከተገደሉና ደቡብ ሱዳናውያን ደግሞ ጁባ ውስጥ በሚኖሩ ሱዳናውያን ስደተኞች ላይ የበቀል እርምጃ ከወሰዱ ማግስት ነው። እኒህ ጄኔራል የተባበሩት አረብ ኤምሬቶችን አረባዊት ሰይጣን ሀገር ሲሉ ገልጸዋት እንደነበርም የሚዘነጋ አይሆንም። እስራኤልና ሐማስ የተኩስ አቁም ስምምነት መድረሳቸውን ተከትሎ ከ1500 በላይ እርዳታ የጫኑ ተሽከርካሪዎች ወደ ጋዛ መግባታቸው ታወቅም። የተባበሩት መንግስታት ድርጅት ዋና ጸሐፊ የሰብአዊ ድጋፍ ዝርፊያን ለማስቆም ህግና ስርዓት መከበር አለበት ብሏል። እንደ ተቋሙ መግለጫ ከሆነ በትናንትናው ዕለት ብቻ 915 እርዳታን የጫኑ ተሽከርካሪዎች ጋዛ ደርሰዋል። እስራኤልና ሐማስ የተፈራረሙት የተኩስ አቁም ስምምነት በየዕለቱ 600 እርዳታን የጫኑ ተሽከርካሪዎች ወደ ጋዛ መግባት እንዳለባቸው አስቀምጧል። 50 የነዳጅ ቦቴዎችም ወደ ሰርጡ እንዲገቡ ያዛል። ባለፉት ተከታታይ ቀናትና ሳምንታት እርዳታን የጫኑ ተሽከርካሪዎች ወደ ጋዛ ከገቡ በኋላ ግን ለዘረፋ እየተጋለጡ ስለመሆኑ ደግሞ ተቋማት አሳውቋል። በየቀኑ 72 እርዳታ የጫኑ ተሽከርካሪዎች በዘራፊዎች ባዷቸውን ቀርተው ወደ መጡበት እንዲመለሱ ሆኗል ሲልም የተባበሩት መንግስታት አሳውቋል። አንቶኒዮ ጉቴሬስም እስራኤልና ሐማስ ተኩስ አቁመው ሰብአዊ ድጋፍ እየገባ ቢሆንም አሰቃቂ ሲሉ የገለጹትን ሰብአዊ ቀውስ ለመቀነስ በቂ አለመሆኑን ግን ተናግሯል። ጉቴሬስ ትናንት በጸጥታው ምክር ቤት ባደረጉት ንግግር የሰብአዊ ድጋፍ ዝርፊያን ለማስቆም ሕግና ስርዓት መከበር አለበት ያሉ ሲሆን ሀገራት አስቸኳይ ሕክምና የሚያስፈልጋቸው ፍልስጤማውያንን ከጋዛ አስወጥተው እንዲያሳክሙም ጠይቋል። በሌላ በኩል የመጀመሪያው ምዕራፍ የተኩስ አቁም ስምምነት ጅማሮ ሶስት ታጋቾችን የለቀቀው ሐማስ ቀጣዮቹን አራት ታጋቾቹን ደግሞ የፊታችን ቅዳሜ እንደሚለቅ አረጋግጧል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።